አዲስ ዓመት፣ አዲስ ውጥን፣ አዲስ ተስፋ፣ አዲስ ብዙ ብዙ። በሀገር ውስጥም በውጭውም ዓለም ሆናችሁ ይህንን ፕሮግራም ለምትከታተሉ ክቡራትና ክቡራን ውድ ተመልካቾቻችን፣ የሰንራይዝ ሚዲያ ፕሮሞሽን እና ኢቨንትስ ከዋልታ ቴሌቪዥን ጋር በጋራ ትብብር ወደ እናንተ የሚያደርሱት ልዩ የ2014 ዓመተ ምህረት የአዲስ ዓመት የቴሌቪዥን ፕሮግራማችን ነው። ፕሮግራሙን በመምራትና በማስተዋወቅ እኔ ምንተስኖት ሌንጫ እንዲሁም ባልደረባዬ ቅድስት ሽፈራውና ኮሜዲያን ዜዶ ጋር በጋራ በመሆን ነው። በዚህ የበዓል ፕሮግራማችን እንግዶች አሉን። እንግዶቻችን አቶ አሰፋ ናና የወላይታ ልማት ማህበር ዋና ስራ አስፈጻሚ እንዲሁም የኦፋ ወረዳ ዋና አስተዳዳሪ የሆኑት አቶ አካሉ ባፋ በጋራ የምንቆይ ይሆናል። ሌሎች እንግዶችም አሉ። እንግዶቻችን የ2013 ዓመተ ምህረት በሕክምና ትምህርታቸውን የተከታተሉ የአንድ ትምህርት ቤት ፍሬዎች ናቸው። ትምህርት ቤቱ በደቡብ ክልል በወላይታ ዞን በሶዶ ከተማ ይገኛል። የወላይታ ሊቃ በድጋሚ እንኳን አደረሳችሁ። በዚህ ፕሮግራማችን በዓል በዓል የሚሸቱ የተለያዩ ፕሮግራሞችን ይዘናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ተመልሰን ተገናኝተናል። ክቡራትና ክቡራን ውድ ተመልካቾቻችን፣ ሰንራይዝ ሚዲያ ፕሮሞሽን እና ኢቨንትስ ከዋልታ ቴሌቪዥን ጋር በጋራ ትብብር የሚያቀርበው ልዩ የአዲስ ዓመት የቴሌቪዥን ፕሮግራም እየተከታተላችሁ ትገኛላችሁ። እንግዲህ አጠገቤ ኮሜዲያን ዜዶ ይገኛል።
ዜዶ ና ና ዜዶ ና ማጂግ ማጂግ ማጂ ልምጣ፣ አረ ምንቴም ና ና ና ምንቴም ና ማጂግ ማጂግ ማጂ ይምጣ፣ አርብ ካልተመቸው ቅዳሜ ይምጣ፣ ምንቴማ ይምጣ። እንኳን መጣችሁ፣ በሰላም ተገናኘን ወይ በጤና። ደስ ብሎኛል ስላገኘኋችሁ።
መልካም፣ እንግዲህ ውድ ተመልካቾቻችን ዜድዬ እንኳን አደረሰ በቅድሚያ ለ2014 ዓመተ ምህረት። በዛሬው የበዓል ፕሮግራማችን እንግዲህ በርከት ያሉ የሕክምና ዶክተሮች አብረውን አሉ። እስኪ ዜዶ በዓልን ቤታቸው ሆነው ለሚከታተሉ ውድ ተመልካቾቻችን እንዲሁም እዚህ አብረውን ላሉ የሕክምና ዶክተሮች ከዶክተሮች ጋር የተያያዘ አንድ ዜማ ጀባ ብትል።
ኦ ኦ ኦ፣ ገና ስገባ ኳል ብዬ ደስ ብሎኝ ምሁር ሳገኝ ደስ ይለኛል። አብሮ በመዋል ይጋባል። By the way ሰው ማንን ይመስላል ይላል፣ ውሎውን ሆዷንም እንዳመማት ሆዷን እንዳላመማት እኛ በምን እናውቃለን?
ይመስላል።
በ endoscopy ካልታየላት፣ ሆዷን ደግሞ ገብታ ታይታ ምንም ነገር ከሌለባት፣ ጭንቅላት መንፈሷን ዝም ብሎ ከጨነቃት ዘዶ ሸበላውን ጥሩት፣ እኔ ነኝ የማክማት። ያማን።
ክቡራትና ክቡራን ውድ ተመልካቾቻችን፣ እንግዲህ ኮሜዲያን ዜዶ እንዲህ ዘና ፈታ ያደርገናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ዜዶዬ፣ ዶክተሮቻችን አሉ በመሀላችን። አንተ ካለክ ደግሞ ሳቅ ግላችን ነው።
እውነት ነው፣ እውነት ነው። ያው ታሪክ አያልቅም። አጎቴ ብዙ ታሪክ አለው። እንደውም አንድ ጊዜ ዶክተር ለመሆን ምን አነሳሳ አሉ። ሊፍት ውስጥ ነው፣ የሆነ ጋዜጠኛ ነው። ዞር አለና በሽተኛ እኔን ሲል መልሱ ነው። እና ብዙ ሰዎች ያው ጨዋታ ሲጀምር ከስቃይ ይመነጫል ይላሉና ሆስፒታል አካባቢ አሁን ጥርሱን ያመውና አጎቴ ይሄዳልና ከፍሎ ነው፣ stretcher ላይ ይተኛል። Emergency room ላይ ይመጣል። ሌላ መኪና አደጋ የደረሰበት ሰው፣ እሱ አጎቴ ጥርሱን አሞት ተኝቷል፣ አብጧል ጥርሱና ተነስ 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 አሉት። ለምንድን ነው የምነሳው? ከፍዬ ነው የተኛሁት። Emergency ነው፣ accident ነው፣ accident ነው፣ ተነስ። ይሄ ሲታይ ትሪደንት ነው፣ የኔም እኮ አደጋ ነው፣ ምን እያለ ነው አለና ሆስፒታል አካባቢ በቃ ብዙ ጨዋታ ነው ያለው፣ አያልቅበትም። ሲጨነቅ የሚያምረው ጭማቂ ብቻ ነው። ዘና ፈታ በሎ፣ ዝምታው ምንድን ነው እያልኩ ነው። ደስ ብሎኛል እውነት። እንኳን አደረሳችሁ። ቤታችሁ ሆናችሁ ይህንን ፕሮግራም ለምትከታተሉ ተመልካቾች፣ እዚህ አጠገቤ ላላችሁ ታላላቅ ዶክተሮች፣ የመንግስት ባለስልጣናት ሁሉ ከልብ ከልብ የመነጨ ምስጋናዬን አቀርባለሁ። እንኳን አደረሳችሁ አደረሰን እላለሁ። እና ከሕክምና ጋር በተያያዘ ያው አንዳንድ ጊዜ ሰዎች አይምሯቸውን ይስቱና ያብዳሉ። እና ሰውየው እንደዚሁ ከገንዳ ላይ ቆሻሻ ላይ ለቅሞ ምናምን የሚበላ ሰው ነው። እና ይሄ አባ ኮዳ እያባረረ በድንጋይ ይመታልና ፖሊስ ያዘውና እነዚህ የቱሪስት መስህብ የሆኑ አራዊቶችን ለምንድን ነው እያባረርክ የምትገለው ሲለው፣ እኔ የምበላውን ከገንዳ ላይ ስጋ ልለቅም ስል መታ ትለቅማለች። ዳቦ ሳነሳ ከኔ ቀድማ ታነሳለች። ከኔ እኩል እየበላች ነው፣ ለዛ ነው የምገላት ሲል፣ አንተስ ብትሆን ከዚህ ከቆሻሻ ላይ ለምን አንስተህ ትበላለህ ይሉታል። እኔ እኮ እብድ ነኝ አለ። አላበደም ማለት ነው። እና እንደዚህ አውቀው ያበዱ ሰዎችም አሉ። ያው ሆስፒታል ላይ ብዙ ጨዋታ ብዙ ታሪክ ነው የሚኖረው።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ተመልሰን ተገናኝተናል። ክቡራትና ክቡራን ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሰንራይዝ ሚዲያ ፕሮሞሽን እና ኢቨንትስ ከዋልታ ቴሌቪዥን ጋር በጋራ ትብብር ወደ እናንተ የሚያቀርቡትን ልዩ የበዓል ዝግጅታችን ነው። አሁን የምንገኘው በደቡብ ክልል በወላይታ ዞን በኦፋ ወረዳ ነው። በኦፋ ወረዳ ወደ 29 የሚጠጉ ተፈጥሯዊና ሰው ሰራሽ የቱሪስት መስህብ ስፍራዎች ይገኛሉ። አጠገቤ የወላይታን ታሪክ በአግባቡ ሰንዶ ለማኖር የተለያዩ ስራዎችን እየሰሩ የሚገኙትን አቶ ኢያሱ ገጀቦ ጋር የተወሰኑ የቱሪስት መስህብ ስፍራዎችን በወፍ በረር የምንቃኝ ይሆናል። አብራችሁን ቆዩ።
አሁን የምንገኘው በኦፋ ወረዳ በወሽወቻ ደቃ ቀበሌና በቡሻ ቀበሌ መሃል ጦሰ ዘርጴ ነው የምንገኘው። ጦሰ ዘርጴ ማለት የእግዜር ድልድይ ማለት ነው። ይሄ የምትመለከቱት የተፈጥሮ ድልድይ መቼ ተሰራ፣ እንዴት ተሰራ የሚለው ነገር ብነሳ፣ እግዚአብሔር ሰማይና ምድርን ሲፈጥር ለሕዝቡ መሸጋገሪያ እንዲሆን በወንዝ ላይ እግዚአብሔር ራሱ ሰማይ ምድር ሲፈጥር የተሰራ ከምድር እድሜ ጋር እኩል የሚቆጠር ነው። እስከ ዛላምበሳ ድረስ ወደዛ ለንግድ በሚጓዙበት ጊዜ የሚጠቀሙት ድልድይ፣ እንደገና ደግሞ የክመ ወጋ የሚባለው ትልቅ ገበያ አለ። ከዛ ለንግድ ሲመላለሱም ሁሉ የሚጠቀሙት ይህንን ጦሰ ዘርጴ ነው። ከዛን ጊዜ ጀምሮ እስከ ዛሬ ድረስ ሰው እየተገለገለበት የቆየ ነው። ቦታውም ከባህር ወለል በላይ 1430 ሜትር ላይ የሚገኝ ቦታ ነው። ለቱሪስቶች ምቹ መስህብ ነው።
በሀገር ውስጥም በውጭውም ዓለም ሆናችሁ ይህንን ፕሮግራም እየተከታተላችሁ ለምትገኙ ክቡራትና ክቡራን ውድ ተመልካቾቻችን የበዓል ፕሮግራማችን እንደቀጠለ ነው። ይህ የምትመለከቱት የአማዶ ኬላ የሚባል የድንጋይ ካብ ነው። ረዥም ዘመን ያስቆጠረ ነው። የተለያዩ ቅርሶች አሉ በኦፋ ወረዳ። እነዚህን ቅርሶች እየተዘዋወርን የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
የምንገኘው በኦፋ ወረዳ ኮዶ ቀበሌ ወቻ ተራራ አካባቢ ሚጣ በሚባል ቦታ ነው። ሚጣ ማለት ኬላ ነው። ይሄ የወላይታ ኬላ defensive wall መከላከያ ግንብ ነው። ወላይታ ላይ ድሮ ጠላት ጦር አካባቢውን እንዳይደፍር፣ ወላይታን እንዳይደፍር የወላይታ ንጉሥ አማዶ በ17ኛው መቶ ክፍለ ዘመን ላይ ያስገነቡት ከሁምቦ ተነስቶ ኦፋ ወረዳን ይዞ፣ ክንዶ ዲዳዬን ወረዳን ይዞ እስከ ኦሞ ወንዝ ድረስ ብዙ ቀበሌያትን አቋርጦ 160 ኪሎ ሜትር እርዝመት ያለው ካብ ነው ይሄ ማለት ነው። ይሄ በተለይ ይሄ ካብ ሲገነባ፣ በንጉሥ አማዶ ጊዜ ሲገነባ ወደ 22 ዓመት የፈጀ ግንባታ ስራ ነው። ምንም ሲሚንቶ ሳይኖር ምን ሳይኖር በዚያን ጊዜ በነበረው የካብ አሰራር ጥበብ፣ በካብ አሰራር ጥበብ ይሄንን የገነቡት ካብ ነው። እዚህ ቦታ ላይ አሁን እዚህ ተራራ አናት ላይ የወላይታ ንጉሥ አማዶ ቤተ መንግስት አለ። ቤተ መንግስቱም ደግሞ ልክ በእንዲህ አይነት ድንጋይ ዙሪያውን 360 ዲግሪ ክብ የተገነባ አለ እና በጣም እጅግ በጣም ታሪካዊ ቅርስ ነው፣ ታሪካዊ ቦታ ነው እና በዞኑ ውስጥ ካሉት ከቱሪስት መዳረሻ ቦታዎች ከፍተኛ ትኩረት የሚሰጠው ቦታ እንደሆነ ነው። ይህንን አማዶ ኬላ ተብሎ የሚታወቀው ያለው የጠላት ጦር ይህንን እንዳይገባ፣ የጠላት ፈረስ እንዳይገባ፣ ፈረስ ይህንን ዘሎ አይገባም። በቀጥታ strategic ቦታ ይዘው ፈረሱ ወደዚህ እንዲገባ፣ ፈረሰኛውም ጦረኛውም እንዲገባ ካደረጉ በኋላ ከኋላ ይዘጉና ቀጥታ እዚህ ጦረኛውን ምርኮ እያደረጉ የሚመለሱበት ቦታ ነው።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
የምትመለከቱት ወላይታ ዞን ኦፋ ወረዳ ውስጥ ጤዳ ቀበሌ ደነባ መንደር ላይ ነው ያለነው። በዚህ ስፍራ ያለው ትልቁ የመስህብ ስፍራ ሀሩሮና ዋሻ ተብሎ ይታወቃል። ሀሩሮና ዋሻ ጥንታዊ የሆነ ዋሻ፣ ጥንት የወላይታ ሰው የኖረበት፣ በወላይታ ሶዶ ከሚገኘው ከሞቼ ቦራጎ ዋሻ ቀጥሎ እጅግ በጣም ታሪካዊ የሆነ፣ ለተመራማሪዎችም እጅግ ሳቢ የሆነ፣ ትልቅ ግኝትም የተገኘበት ቦታ ነው። ይህንን ዋሻ የተለየ የሚያደርገው ምንድን ነው? አንደኛ የጥንት የዋሻ ሰዎች ዋሻን በሚሰሩበት ጊዜ ወንዝ፣ ወዮ ወንዝ የሚባለው ይሄ ከፊት ለፊት ያለው ወዮ ወንዝ ራሱ ህዝቡ በዚያን ጊዜ ለነበረው የወላይታ ሰው ውሃን በቅርብ እንዲያገኝ ለማግኘት እንዲችል፣ ፍራፍሬንም በቅርቡ እየለቀመ ውሃን በቅርብ እያገኘ ለመኖር እንዲችል ያደረገ ነው። ይህንን ቦታ ተመራማሪዎች በ1989 ዓመተ ምህረት መጥተው ቁፋሮ አድርገው ቦታውን ሲያጠኑ ከዛሬ 25 ሺህ ዓመት በፊት የተቆፈረ የጥንታዊ የወላይታ ሰው የኖረበት ዋሻ እንደሆነና የዋሻ ጽሁፎች አሉ። የእንስሳት ቅርጽ፣ የከብት ቅርጽ፣ የፍየል ቅርጽ፣ የተለያዩ የገበጣ መጫወቻ የሚመሳሰሉ ቅርጾች፣ የመስቀል ቅርጾች የሚታዩት ሁሉ እነዚህ ቅርጾች ጥንት ሰዎች የጻፉት ነው። አሁን ንብ በዋሻ ውስጥ ገብቶ ትንሽ ስለምረብሽ ካሜራውን ለማግኘት ለእናንተ አመቺ ባይሆንም ብርሃን እንዲያስገባ መስኮቶች አሉ እና ዋሻው እጅግ በጣም ታዋቂ የሆነ ዋሻ፣ እጅግ በጣም ታሪካዊ ነው። እናንተም ይህንን ቦታ በማስተዋወቅ ላይ ስላላችሁ እናመሰግናለን።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
እዚህ ቦታ ላይ የምናየው ቅርስ ትክል ድንጋይ ነው። ትክል ድንጋዮች ጥንት የወላይታ ሰው አሻራዎች ናቸውና እነዚህን አሁን ይሄ የምትመለከቱት የሙሬ ትክል ድንጋይ ቁመቱንም በምትመለከቱበት ጊዜ አናቱ እንኳን ስትመለከቱ ልክ በርኔጣ ያደረገ ሰውን ይመስላል። በሌላ በኩል ደግሞ የተገረዘ የወንድ ብልትን ይመስላል። በወላይታ ውስጥ ከ200 በላይ እንዲህ አይነት ትክል ድንጋዮች አሉ። ትክል ድንጋዮቹ እያንዳንዱ የየራሳቸው ቅርጽ አላቸው። እነዚህን ድንጋዮችን መቼ ቆሙ፣ እንዴት ቆሙ ተብሎ ሲጠና አንድ ፕሮፌሰር አንፍሬ የሚባል አርኪኦሎጂስት በ rock art ጥናቱ ላይ አጥንቶ ከዛሬ 1500 ዓመት በፊት የወላይታ ሰው አሻራ እንደሆነ አረጋግጠዋል ማለት ነው።
ክቡራትና ክቡራን ውድ ተመልካቾቻችን፣ በደቡብ ክልል በወላይታ ዞን በኦፋ ወረዳ የሚገኙ የቱሪስት መስህብ ስፍራዎችን በወፍ በረር ያስቃኘናችሁ ፕሮግራም ይህንን ይመስል ነበር። ከቀሪ የበዓል ፕሮግራሞች ጋር መልካም ቆይታ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
እንዴት ነው እስቲ ስለ ሀገራችን ወቅታዊ ጉዳይ ምን ትላለህ? እስኪ ዜድሻ።
ታይ ታይ፣ ስቃይ ነው፣ ስቃይ ነው። ሰሞኑን ቴሌቪዥን ከፈትኩ። ውጪውን ብፈራ ቤት ገባሁና ቴሌቪዥን ከፈትኩ። አጎቴ ከጎኔ ቁጭ ብለዋል። አንዱ መጣና ቴሌቪዥን ላይ ከእንግዲህ ወዲህ አንድም የጥይት ድምፅ የማይሰማባትን አፍሪካን እንፈጥራለን። ዘርዬ ጥይት አቁመናል አሉ። በጩቤ ሊጀምሩ ነው እንዳሉ እኔ ፈራሁ።
ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ከዚህ በማስከተል የበዓል መልእክት አለ። እሱም ፕሮግራም ተከታትለን ተመልሰን እንገናኝ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ለ2014 ዓመተ ምህረት እንኳን አደረሳችሁ። ዓመቱ የሰላም፣ የብልጽግና፣ የአንድነት እንዲሆንልን እመኛለሁ። መልካም ዓመት ይሁንላችሁ።
ሻላዬ ሻላዬዮ ሻላይቱ ገላዮ ኤጋኔናነቴቾ አኮ ህቃንተ ደንጮ አሙ ሸጋሙ በሎ ኢታሐሳቴ ዋሎ ሻላዬ ሻላዬዮ ሻላይቱ ገላዮ እሄዳለው ዛሬስ ደቡብ ጌዴኦ ላይ አልችልም ለመቅረት ሻላይቱን ሳላይ።
Hasiise hasiiso isantada. Ammo ane akulia harada. Hana desko, hana desko, hana desko, hana desko. Adde ba'ana, esko, adde ba'ana, esko. Baraso bune, esko, tule une, esko. Adde ba'ana, esko, adde ba'ana, esko. Baraso bune, esko, tule une, esko. Gedewo.
እሺ፣ አመሰግናለሁ። ስሜ ሽፈራው ቦጋለ እባላለሁ። የጌዴኦ ዞን ዋና አስተዳዳሪ ነኝ። እንግዲህ ጌዴኦ ዞን እጅግ አረንጓዴ ዞን ነው። በርካታ የቱሪስት መስህቦች፣ በቱሪስት መስህቦች የታደለች ዞን ናት። በርካታ የተፈጥሮና ሰው ሰራሽ ቅርሶች ባለቤት የሆነች ዞን ናት። ዞኑ ከጥንት አባቶቻችን ጀምሮ አካባቢውን አልምቶ፣ አካባቢውን አልብሶ ለዛሬ ትውልድ ለእኛ ያስተላለፈ ሕዝብ ያለበት ነው። እጅግ ታታሪ የሆነ ሕዝብ ያለበት፣ አካባቢውን የሚጠብቅ፣ ቡና፣ እንሰቱ እና ዛፉ አብሮ ከሰው ጋር ተባብሮ አንድ ሆኖ የሚኖርበት ዞን ነው። እጅግ ከፍተኛ ዳገታማ የሆኑ ስፍራዎችን አልምቶ ህዝቡ በእንክብካቤ የያዘ ከመሆኑም ባሻገር በርካታ መስህቦች ያሉባት ዞን ነው። ከዚህም ባሻገር በጥንት ዘመን፣ ከዛሬ ረጅም ዘመን በፊት የተሰሩ ሰው ሰራሽ ቅርሶች ያሉበት ነው። ለምሳሌ መጥቀስ የሚቻለው ከትክል ድንጋዮች መነሻ በአፍሪካ፣ በምስራቅ አፍሪካ ካሉት ትክል ድንጋዮች 10,000፣ በጥናት 10,000 ከሚቆጠሩ ትክል ድንጋዮች ከፍተኛውን ቁጥር ከ6,000 በላይ የሆኑ የትክል ድንጋዮች የሚገኘው በጌዴኦ ዞን ነው። እነዚህም ትክል ድንጋዮች ከፍተኛ የሳይንስ እና የምርምር ስራዎች የሚካሄድባቸው ናቸው። ኢንቨስትመንት እንግዲህ ለአንድ ሀገር ልማት እና እድገት እንዲሁም የተለያዩ ስራ አጥ የሆኑ ዜጎቻችንን የስራ እድል፣ ጊዜያዊም እና ቋሚ የስራ እድል ከመፍጠር አንጻር ኢንቨስትመንት የሚጫወተው ሚና ከፍተኛ ነው። ስለዚህ ኢንቨስትመንትን ለመሳብ ምቹ ሁኔታዎች አሉ። እንደኛ ዞን ተጨባጭ ሁኔታ ባሉን ከተሞች ለኢንቨስትመንት አመቺ የሆነ አካባቢ ከመሆኑ ጋር ተያይዞ ለበርካታ የንግድ እንቅስቃሴ የሚካሄድበት ዞንና ከፍተኛ የጥራት ያለው የቡና ምርት፣ የይርጋ ጨፌ ቡና፣ የገደቡ ቡና፣ የኮቾሬ ቡና እና ጥራት ያለው ቡና የሚመረትበት ከመሆኑ ጋር ተያይዞ ትልቁ ኢንቨስትመንት በዞናችን የቡና ኢንቨስትመንት ነው። የቡና ኢንቨስትመንት ነው። እንግዲህ ከ200 በላይ የእሸት ቡና መፈልፈያ ኢንዱስትሪዎች እና ከ100 በላይ የደረቅ ቡና መፈልፈያ ኢንዱስትሪዎች አሉ። እነዚህ ኢንዱስትሪዎች በርካታ የሰው ኃይል በጊዜያዊና በቋሚ የስራ እድል በመፍጠር በርካታ ዜጎች የስራ እድል እንዲያገኙ የሚያደርጉ ናቸው። አሁንም ቢሆን በዞናችን ከፍተኛ ጥያቄ እየቀረበ ያለው ከዚህ ከቡና ምርት ጋር ተያይዞ ባለው ነው። ከቡና ምርት ጋር ተያይዞ የእሸት ቡና ፍላጎት፣ የእሸት ቡና ኢንዱስትሪ ለማደራጀት ከፍተኛ ፍላጎት አለ በይርጋ ጨፌ፣ በገደብ እና በሌሎች ዞናችን አካባቢዎች። አሁን ካለን የመሬት ጥበት ጋር ተያይዞ እነዚህን ሰፊ የህዝብ ጥያቄ ለመመለስ እጅግ እየተቸገርን ያለንበት ሁኔታ ነው ያለው። መሬቱ ጠባብ ነው። ቢያንስ የአንድ ኢንዱስትሪ 2 ሄክታር መሬት ይወስዳልና አርሶ አደሩን የማፈናቀል እድል ያለው ከመሆኑ ጋር ተያይዞ በጥንቃቄ እየመራን ያለንበት ቢሆንም፣ ዘንድሮም ቢሆን ግን የተወሰነ ኢንዱስትሪ የግድ ኢንዱስትሪ ያልደረሰባቸውን አካባቢዎች እየለየን፣ በጥናት እየለየን የእሸት ቡና ኢንዱስትሪ እንዲስፋፋ እያደረግን ያለንበት ሁኔታ አለ። ከዛ ውጭ ግን በሌሎች የኢንቨስትመንት ዘርፎች በእኛ ዞን ላይ ሁለት የኢንዱስትሪ ፓርኮች አሉ። መለስተኛ ኢንዱስትሪ ፓርኮች አሉ። አንደኛ ዲላ ላይ፣ ሁለተኛ በይርጋ ጨፌ ያሉ እና ሰፊ አልሚዎችን እየጠበቁ ያሉ ኢንቨስትመንት ቦታዎች እና ዝግጁ የሆኑ ቦታዎች ከመኖራቸው ጋር ተያይዞ በእነዚህ ኢንዱስትሪ ፓርኮች በርካታ ባለሀብቶች እየገቡ ናቸው። አሁንም ክፍት የሆኑ ያልተያዙ ሼዶች ከመኖራቸው ጋር ተያይዞ እዚህ ዞን አካባቢ በተለይ በአትክልትና ፍራፍሬ ቡናን አቁልቶ ወደ አሽጎ ወደ ውጭ ለመላክ የሚፈልጉ ባለሀብቶች እና አልሚዎች ወደዚህ ቢመጡ እጅግ ተጠቃሚ የሚሆኑበት እድል መኖሩን ለመግለጽ ነው። ከዛ ባሻገር መላው የሀገራችን ሕዝቦች እንኳን ለ2014 ዓመተ ምህረት አዲሱ የዘመን መለወጫ በዓል እንኳን አደረሳችሁ፣ እንኳን አደረሰን። መጪው ዓመት የኢትዮጵያ የብልጽግና፣ የኢትዮጵያ የልማት፣ የሰላም፣ አብረን የምንተሳሰብበት፣ አብረን ሰርተን አብረን የምንለወጥበት፣ የኢትዮጵያዊነት አንድነት፣ አብሮ የመኖር፣ አብሮ ተሳስቦ የመኖር ባህላችን እጅግ ዳብሮ እጅግ በጋራ በመተሳሰብ የምንኖርበት መልካም የስኬት፣ መልካም የስራ ዘመን፣ መልካም የውጤት ዘመን ለሁላችን እንዲሆን እመኛለሁ። በጣም አመሰግናለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ያው አጎቴ የማይገባበት የለም እና አንዴ ደግሞ ላብራቶሪ ውስጥ ጀማሪ ሆኖ ገባና ዶክተሩ መጣ። አሮጊቷ ታሞ መጥተዋል። ማዘር እሳቸው ይይዛል ውጤት፣ እያንዳንዱን ነገር እንትናቸውን ይጠይቃቸዋል ምናምን። እኚህን ሴትዮ ደም ሰገራና ሽንት ተቀብለ ጠብቀኝ መጣው ምናምን ብሎ ዶክተሩ ይወጣል። ከዛ ቀስ ብሎ ሄድና አይ ማዘር ሰገራ ነገር ይኖራል አለ። አይ የለኝም። ሽንት ብሎ ነበረ ዶክተሩም፣ ሽንት ይኖሮታል አሉ። አይ የለኝም አሉ እሳቸው። ከዛ በኋላ እሺ በቃ ብሎ ቁጭ አለ። እዛ ዶክተሩ መጣና stool check አረካቸው። የለኝም የለኝም ነው ሙሉት። ወይ ሽንት አያቸው እያላቸው እያወቅኩኝ ይስቆነቆናሉ። የለኝም አሉ። እሱንም well blood check እንዳረካቸው ተስፋ አረጋለሁ ሲለው አንተ ደግሞ ቀባጥክ፣ ለሰገራና ለሽንት የተስቆነቆኑ ሴትዮ ደም ጠይቄያቸው ግንባሬን ይበሉኝ እንዴ? የለኝም ካሉ የለኝም ነው። እና የለኝም ስልህ በምክንያት ነው። በካናም የለኝም ልልህ ፈልጌ ነው።
ተመልሰን ተገናኝተናል። ክቡራትና ክቡራን ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሰንራይዝ ሚዲያ ፕሮሞሽንና ኢቨንትስ ከዋልታ ቴሌቪዥን ጋር በጋራ ትብብር ወደ እናንተ እያቀረቡ የሚገኙትን ልዩ የ2014 ዓ.ም የአዲስ ዓመት የቴሌቪዥን ፕሮግራም ነው። አብረውኝ እንግዲህ ወደ ስምንት የሚጠጉ የዘንድሮ ተመራቂ የሕክምና ዶክተሮች አሉ። የወላይታ ልማት ማህበር ዋና ስራ አስፈጻሚ አቶ አሰፋ ናና እንዲሁም የኦፋ ወረዳ ዋና አስተዳዳሪ አቶ አካሉ ባፋ አብረውን አሉ። ኮሜዲያን ዜዶም አብሮን ነው የሚገኘው። ዜዶ፣ እስኪ ከበዓል ጋር በተያያዘ ሰዎች ጠጥተው የተለያዩ ግርግሮች ምናምኖች አሉ።
አንተን አንደኛ አንደኛ የሚጠጣው ሰው ይታያል ፊት ለፊት ቁጭ ብሎ። ተው ድምፁን አትቀንስ። ያው ላወራ ስል እኔ አወራለሁ። ያው እንግዲህ ሰዎች ይጠጣሉ በዓልን ምክንያት አድርገው። እሱ እኮ ጠጡ አይልም፣ ግን ይጠጣል ሰው። ሰክሮ መጣ እንደ አንዱ እየተንገዳገደ ሲመጣ ያው ማጅራት መቺ ይኖራል። ሀፈፍ አረጉት። ያለህን አውጣ ሲል ከሚስቴ ውጭ አንድ ልጅ አለኝ አለ። ምን አገባን? ያለህን አውጣ። ያለኝ አንድ ምስጢር ነው አወጣሁታል። ከዛ አያገባንም ምናምን ያለህን አውጣ። ቀና ብሎ ሲያያቸው የሚያውቃቸው ሰው እንደ አንድ ሆነን አንድ ብሔር ሆነን አንድ ወገን ሆነን ዝጋ፣ እኛ ዘራፊ ነን እንጂ ዘረኛ ነን እንዴ? ያለህን አውጣ። እና ማታ ማታ መሄድ ምናምን እኔ በጣም ፈራለሁ። እና አንዴም እንደዚሁ ስላስደነገጡኝ እንደዚሁ አመሻሽቼ ስመጣ ሁለት ድንጋይ ይዤ ነው የምመጣው። ሁሌ ሁለት ድንጋይ ምናምን ይዤ በር ላይ ጥዬው ነው የምገባው። ለካ ድንጋዩ እየተከማቸ እየተከማቸ ብዙ ሆኗል። እና አንድ ቀን አጎቴ ወጣ ርዬ አለ የቀብረር ብዬ ይሄ ሁሉ ድንጋይ ያመጣው ማን ነው አለ። እኔ ነኝ። ማታ ማታ ስመጣ እኮ ስለምፈራ ሁለት ሁለት ድንጋይ ይዤ እየመጣሁ ተከማችቶ ነው።
አሁን ድንጋይ ይበቃል፣ አሸዋ ይዘና ቤት እንሰራለን። እና የምሽት life ላይ የምታዘወትሩ ሰዎች እባካችሁ፣ በተለይ ከዚህ hang ጋር በተያያዘ ብዙ ታሪክ አለ። ይመጣሉ እንደዚሁ attack ሊያደርጉት ምናምን። ሰሞኑን ደግሞ እቺ የብሔር ጉዳዩም አለች። ይመጣሉ። ንገረን፣ ምንድን ነው ብሔር? ገጀራ ይዘዋል። ደነገጠ። ንገረን፣ ምንድን ነው ብሔርን ንገረን። ብሔርን አላቅም፣ ተጥዬ ነው ተገኘሁት አለ። ያሳደገ ሰውዬ ምንድን ነው ብሔሩ ሲሉት እሱም ተጥሎ ነው ተገኘው። እና አንዳንዴ የገሌ ልጅ ነኝ ከማለት ተጥሎ መገኘት የተሻለበት ጊዜ እየመጣ ነውና።
ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ከዚህ በማስከተል የበዓል መልእክት አለ። እሱም ፕሮግራም ተከታትለን ተመልሰን እንገናኝ።
ስሜ ማርቆስ መስቀለ ይባላል። የጠበላ ከተማ አስተዳደር ከንቲባ ነኝ። በእኛ ከተማ ደረጃ በ2013 ዓመተ ምህረት የተለያዩ ስራዎችን ስንሰራ አመቱን አሳልፈናል። ከነዚህ ከተሰሩ ስራዎች መካከል በተለይ ከመሰረተ ልማት ግንባታ ስራዎች አንጻር ከተማችን ያው ተዳፋት ከመሆኑ ጋር ተያይዞ ለብዙ ዓመት የተቸገረን የቆየንበት ሁኔታ ስላለ በአብዛኛው የዲች ስራዎችን ሰርተናል። ውሃ የራሱን መሄጃ ቦይ ይዞ እንዲሄድ የማድረግን ስራ፣ ዘመናዊ የመንገድ ዳር መብራት ስራ ነበረና ይህንን የመብራት ስራን በተገቢው እንዲጠናቀቅ ከማድረግ አንጻር የሰራናቸው ስራዎች አሉ። እስከ ፖል የማቆም ደረጃ የሰራንበት ሁኔታ ነው ያለው። ከዚህ ጋር በተጨማሪ በከተማ አስተዳደሩ በኩል ከተማውን የማስፋት ስራ፣ የማልማት ስራ አንደኛው እቅዳችን ስለነበረ ከደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት እና ከከተማ ልማት ቢሮ ጋር በመሆን strategic plan የ10 ዓመት በህዝብ አስተችተን ህዝቡም እሱን አጽድቆ አሁን ወደ ተግባር የገባንበት ሁኔታ ስላለ ይሄ strategic plan ትልቅ ዋጋ ያለው ነው። ትልቅ የልማት ስራዎችን እንድንሰራ አቅጣጫ ጠቋሚ ነው። ከዚህ ባለፈ ከተማችን በቅርብ ጊዜ ነው ከተማ አስተዳደር ሆኖ የወጣው። ነገር ግን እንደ አዲስ ከተማ አስተዳደር ሳይሆን እንደ ነባር ከተማም ሆኖ አገልግሎት ለህዝቡ እየሰጠ ያለ ከተማ ነው። ከዚህ አንጻር በሊዝ ቦታቸውን ወስዶ ኢንቨስት ለማድረግ ቦታ ወስዶ ኢንቨስት እያደረጉ ያሉ ባለሀብቶች አሉን። አሰራሩን ጠብቀን በምደባ የክልሉ መንግስት ፈቃድ አግኝቶ እኛ ቦታ አዘጋጅተን አሰራሩ ተጠብቆ ቦታ አግኝቶ አሁን እየሰሩ ያሉ ባለሀብቶች አሉ። በሆቴል ላይ እየሰሩ ያሉ አሉ። በዱቄት ፋብሪካ ላይ ቦታ የጠየቁ እኛ ለማመቻቸት እውቅና የሰጠናቸው ባለሀብቶች አሉ። በመኖ ማቀነባበሪያም ለመስራት የመጣው ባለሀብት አለ። ቦታ ለማዘጋጀት ሁሉ ነገር ፈቃድ የጨረስንበት ሁኔታ ነው ያለው። ከኢንቨስትመንትም አንጻር ጠበላ ለነባር ሁምቦ ማዕከል ናት። ለወላይታ ዞንም በቅርበት ያለች ከተማ ናት። ወደ ጠበላ መጥቶ ቢያለሙ ባለሀብቶች ያተርፋሉ እንጂ አይከስሩም። ጠበላ ላይ መጥቶ ኢንቨስት ቢያደርጉ ትልቁ አስፋልት ከተማችንን አቋርጦ በመሄዱ ለዋናው ከተማ ለአዲስ አበባም ኤክስፖርት ለማድረግ የሚመች ከተማ ከመሆኑ ጋር ተያይዞ ባለሀብቶች ወደኛ አካባቢ መጥቶ እንዲያለሙ ጥሪ እናቀርባለን። እንኳን ለ2014 ዓመተ ምህረት እግዚአብሔር በሰላም አደረሰን አደረሳችሁ ለማለት እፈልጋለሁ። አመቱም ሰላማዊ እንዲሆን እንፈልጋለን። ምኞታችን እሱ ነው እና ለሀገራችን ለኢትዮጵያ እግዚአብሔር ሰላሙን ይስጣት። እኛም ለሰላሙ ደግሞ ዘብ መቆም አስፈላጊ ነው የሚሆነው። እኛ እንደ አመራርም እንደ ዜጋም እንደ ነዋሪም የከተማችንን የጸጥታ ስራ ለማስከበርም ኃላፊነት ለመወጣትም ቃል እየገባን ለሁሉም ኢትዮጵያውያን እንኳን አደረሳችሁ፣ እንኳን አደረሰን። የቀጣይ ዓመቱን እግዚአብሔር የሰላም፣ የለውጥ፣ የብልጽግና ዓመት እንዲያደርግልን ምኞቴ ነው። አመሰግናለሁ።
የሰላም ይሁንልን፣ የሰላም
ተመልሰን ተገናኝተናል። ክቡራትና ክቡራን ውድ ተመልካቾቻችን፣ የበዓል ፕሮግራማችን እንዲህ በአማረ ሁኔታ እንደቀጠለ ይገኛል። አጠገቤ እንግዲህ የ2013 ምሩቅ የሆኑ ወደ ስምንት የሚሆኑ የሕክምና ዶክተሮች አሉ። ከእነሱ ጋር ቆንጆ የበዓል ቆይታ እያደረግን ነው የምንገኘው። በማስከተል የእነሱንም የህይወት ልምድ ለሌሎችም ትምህርት ይሆናልና ከአንድ ትምህርት ቤት የተገኙ የወላይታ ሊቃ ትምህርት ቤት ፍሬዎች ናቸውና ስለ ላይፋቸው፣ ስለ ትምህርት ቤት ህይወታቸው በደንብ የሚያጫውትን ነገር ይኖራል። እስኪ ዜድሻ፣ ከበዓል ጋር የተገናኘ ገጠመኝ ካለ ለዶክተሮቻችን ብታደርስ።
አይጠፋም።
እንዲሁም
ከቤት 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 እንዴት ሆኜ እንደተባረ፣ እሺ ቀጥል ጨርስ።
እንዲሁም ደግሞ አጎት የግብርና ቢሮ ኃላፊን እንዳገኘ መረጃ
ጠጣር ወሬ፣ ጠጣር ወሬ፣ ከባድ ወሬ፣ ተው ተው። አንድ ኳል ብሎ አጎቴ የሆነ ቢሮ ገባ። የግብርና ኃላፊ ነው እንዳጋጣሚና፣ የዜዶ አጎት እንደምን በጣም ይገርማል። ስላየው ደስ ብሎኛል። በጣም ትቸገራለህ ሰው ለማሳቅ አይሃለሁ። ህዝቡ ግን ይስቃል አለ የግብርናው ኃላፊ። ካበላችሁት ለምን አይስቅም? እየራበው እኮ ነው የማይስቀው ህዝቡ። ይስቃል ከበላ አለውና እኛ እንኳን ምንቀምሰውም አልነበረን። ባለፈው ከቤት መባረሬን አብስሬሻለሁ። እኔ ድብቅ ሰው ነኝ by the way። እንዴ ባለፈው ያው ሁሉም ሰው ቤት ቅርጫ ሲገዛ ያው እኛም ቤት ከዚህ በፊት ይገዛ ነበርና እንደ አጋጣሚ ብር ማዘር አልነበራትም እና ማዘር ደግሞ ያው ከጎረቤት ምናምን አላንስም የሚባል ነገር አለ። ይሄ የኢትዮጵያ ባህል ማን ከማን ያንሳል ምናምን የሚባል ነገር አለና ምንም የቅርጫ መግዣ ብር ስላልነበራት ገበያ ሄደችና ይሄ ቅርጫ እንደሚገዙት አድርጋ በዘንቢል በቆሎ ገዛችና ከላይ እንደ ኮባ ቅጠል ጣል አድርጋበት እንደ ቅርጫ እንደሚይዝ ሰው ምናምን ይዛ ገባች ማለት ነው። እና ለሰው እንዲህ እያሳየች ምናምን ምናምን። እዛ እኔ ኳስ እየተጫወትኩ ነው። አንገቷን በአጥር በኩል ጎረቤት እንዲሰማ ዘርዬ አለች። የቀብረር ብዬ ጥብስ የሆነ ለቀቀል አለች። ፈልፍለሽ ቁዩ አልኳት። ተባረሃል ከቤት እንዳትመጣ በዛው አይንህን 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 ማየት አልፈልግም ብለው ይኸው እንግዲህ ያው አስቆ ማደር ሆነ ስራዬ።
ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ከዚህ በማስከተል የበዓል መልእክት አለ። እሱም ፕሮግራም ተከታትለን ተመልሰን እንገናኝ።
መስፍን ዳዊት እባላለሁ። የአረካ ከተማ አስተዳደር ከንቲባ ነኝ። አረካ ከተማ ያው በወላይታ ዞን ውስጥ የምትገኝ ከተማ ናት። ማህበረሰቡ ለኑሮ ምቹ የሆነች ከተማ፣ ሁሉንም ቤተ እምነቶችን አቅፋ የያዘች፣ እንደና የአጠቃላይ የኢትዮጵያ ብሔር ብሔረሰቦችን ተከባብረው ተቻችለው አብሮ በጋራ የሚኖሩባት ከተማ፣ ለኑሮ ምቹ የሆነች ተስማሚ የአየር ንብረት ያላት ከተማ ናት። አቀማመጧም ያው እንደምታዩት በጣም ለጥ ያለች ሜዳማ፣ ኢንቨስትመንትም ለመሳብ በጣም ምቹ የሆነች፣ በሁለት ውሃዎች መካከል ተከባ ያለች ከተማ ናት። አየር ንብረቱም ያው የወይና ደጋ አየር ንብረት ያላት ከተማ ናት። አጠቃላይ ከግብርናውም አንጻር አጠቃላይ በኢትዮጵያ ውስጥ የሚመረቱ ዋና ዋና ሰብሎች የሚመረቱባት ከተማ ናት። አርሶ አደሩን ተጠቃሚ ከማድረግ አንጻር በተለይ በፍራፍሬው ዘርፍ የተሻሻሉ ወይንም የተዳቀሉ የአቮካዶና ማንጎ ዝርያዎች ሀስና አይቲንገር በብዛት አርሶ አደሩ እየተጠቀመ ያለበት ሁኔታ፣ ምርት ማግኘት የጀመረበት ሁኔታ ያለበት ከተማ መሆኑን ነው። አጠቃላይ አረካ ከተማ ለኢንቨስትመንት ምቹ የሆነች ከተማ ናት። ከኢንቨስትመንት አንጻር ብዙ ስራ አልተሰራም ከዚህ በፊት። ከአምና ጀምሮ ግን የተወሰኑ ስራዎች የተሰሩበት ሁኔታ አለ። መሬትን ለኢንቨስተሮች ከማስተላለፍ አንጻር የተወሰኑ ስራዎች ተሰርቷል። ወደ አራት አምስት የሚሆኑ ባለሀብቶች መጥተው ያንን ቦታ የማስረከብ ስራ ተሰርቷል። ማደያ፣ እንደገና ሞል፣ እነዚህ አይነት ስራዎች የሚሰሩበት የተረከቡ ባለሀብቶችን ወደ ስራ ውስጥ የገቡበት ሁኔታ አለ። አሁን በከተማ ደረጃ ወደ ሶስት የሚሆኑ የነዳጅ ማደያዎች አሉ። ተጨማሪ በዚህ ዓመት የሚሰሩ አሉ። ሌሎችም ይህንን አይተው የከተማይቷን አቀማመጥ ምቹ ሁኔታ ከማየት አንጻር ከሌላ ቦታ መጥተው እየጠየቁ ያሉበት ሁኔታ ስላለ ለነሱ ምቹ ሁኔታ እኛም እያመቻቸን በክልል ደረጃ እየተወሰነ ሲመጣ ተግባራዊ የምናደርግበት ሁኔታ ስላለ በእኛ ደረጃ ቅድመ ዝግጅቱን ጨርሰናል። የመሬት አቅርቦት በእኛ በኩል በስፋት ለማቅረብም ዝግጅት እያደረግን ነው። ከየትኛውም አካባቢ ባለሀብት መጥቶ አረካ ላይ ማልማት ይችላል። በጣም ምቹ ሁኔታ አለ። አየሩም ተስማሚ ነው። ለስራው ምቹ የሆነ አካባቢ ስለሆነ ባለሀብቶች ወደ አረካ እንዲመጡ እኔ እንግዲህ ጥሪዬን ለማስተላለፍ በዚህ አጋጣሚ እፈልጋለሁ። በመጨረሻ ላይ ያው አጠቃላይ የአረካ ከተማ ማህበረሰብ፣ የሃይማኖት አባቶች፣ አገር ሽማግሌዎች፣ ወጣቶች እንዲሁም የመንግስት ሰራተኞች፣ አጠቃላይ መላው ኢትዮጵያ እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ ያልኩኝ፣ 2014 ለሁሉም ለመላውም ኢትዮጵያ የሰላም የብልጽግና ብልጽግና አብቦ የምናይበት፣ አሁን በሀገራችን ላይ እየታየ ያለው ጦርነት ሁሉ ቆሞ ሰላም የሚሰፍንባት ሀገር እንድትሆን፣ መላው ኢትዮጵያ ህዝቦች ተከባብረው ተቻችለው በፍቅር በጋራ የሚኖሩባትን ሀገራችንን ኢትዮጵያን ተንከባክበን ወደ ከፍታ የምናወጣበት ዘመን እንዲሆንልን እያልኩኝ ያው ጥሬን በዚህ መልክ ለማስተላለፍ እፈልጋለሁ። አመሰግናለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
እቺ አስቴር አወቀች ትላለች፣ ገራዶ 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 የጎበዝ መፍለቂያ እንደምነሽ ሶዶ ብለዋል። ሶዶ ላይ ብዙ ታሪክ አለው። ባለፈው እንደውም የሆነ መድረክ አለ ብለውት ምንቴ ይደውልለታል። እሱ ደግሞ ኳል ብሎ ቀብዱን 5,000ውን እንደበላ ከች አለ ማለት ነው። ከዛ የሶዶ ሰው ደግሞ ፈታ ያለ ነው እና የታለ መድረኩ ስራው የታል ምናምን ሲል አጎቴ ኧረ እኛ ዝም ብለን ስለምንወድ ከኛ ጋር ቁርጥ እየበላ ፈታ እንድትል ነው፣ የምንም መድረክ የለም አሉት። በጣም ተናደደና እኔ ጋር ደወለ። ዘርዬ ጉድ አረጉኝ እኮ እነ ምንቴ አለ። ምን ነው? ይኸው 5,000 ቀብድ ላኩ፣ ተማምኜ ሶዶ ድረስ ሄጄ ስራ የለም ና ቁርጥ ብላ ተጫወት ይሉኛል። ግራ ገባኝ እኮ ሲል አንተ ራሱ ፋራ ነህ እንዴ? እንዴት ቀብድ ተማምነ ሶዶ ድረስ ትሄዳለህ? ውል አትፈራረምም እንዴ? ውል ሳትፈራረም ቀብድ ተማምነ ምን አይነት ሰው ነህ? እንዴት ሶዶ ድረስ ትሄዳለህ ስለው የኔ ቀብድ ተማምኖ ሶዶ መሄድ ይገርማል እንዴ? አንተ እንኳን ቀልድህን ተማምነ ወልደህል እንዴ አለ። እና ምን ልል ነው ልጅ አለኝ።
ውድ ተመልካቾቻችን እንግዲህ እየሳቅን እየተጫወትን ነው። የዚህ ፕሮግራም የክብር አጋር የኦፋ ወረዳ ዋና አስተዳዳሪ የሆኑት አቶ አካሉ ባፋ እዚህ ይገኛሉ። ስለ ወረዳቸው ደግሞ አጠር ያለ መልእክት የሚያስተላልፉ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
አቶ አካሉ ባፋ እባላለሁ። የኦፋ ወረዳ ዋና አስተዳዳሪ ነኝ። ኦፋ ወረዳ በደቡብ ክልል በወላይታ ዞን ከሚገኙ ከ22 መዋቅሮች መካከል አንዱ ነው። ወረዳ ውስጥ የተለያዩ የኢንቨስትመንት አማራጮች የሚገኙበት የገጠር እርሻ ኢንቨስትመንት በተለያዩ በሰብል እርሻ፣ በእንስሳት እርባታ እንዲሁም በተለያዩ በማዕድን ኢንቨስትመንት ዘርፎች የተለያዩ ስራዎችን ለመስራት ሰፋፊ እርሻዎች ያሉበት ባለሀብቶችን በዚህ አጋጣሚ መታችሁ በኦፋ ወረዳ ላይ ኢንቨስት እንድታደርጉ መጋበዝ እፈልጋለሁ። ምንም ቢሮክራሲ ሳይበዛ በተሻለ ሁኔታ ተቀብለናችሁ ወደ ስራ ማሰማራት የምንችልበት አጋጣሚዎች ስላሉ መታችሁ ከኛ ጋር እንዲሰሩ የከበረውን ጥሪዬን ማስተላለፍ እፈልጋለሁ። ሳጠቃልል በዚህ በ2013 በጀት ዓመት በሰራናቸው ስራዎች መካከል የህብረተሰቡ ተሳትፎ እጅግ በጣም ሰፊ ነው። በመንገድ ልማትም ዘርፍ፣ በመጠጥ ውሃ ዘርፍም፣ በተጨማሪ በተለያዩ በጤናውም በትምህርትም ዘርፍ አጠቃላይ በአስተዳደራዊም በማህበራዊም ስራዎች ላይ ህብረተሰቡ እጅግ በጣም ታታሪ ስራ ወዳድ ህብረተሰብ ከመሆኑ የተነሳ ከህዝብ ጋር ተባብረን አንድም የራሱን አካባቢ ነቅቶ ሰላሙን ከመጠበቁ የተነሳ የምንሰራቸው መሰረተ ልማቶችም ወረዳው በአቅሙ፣ ዞኑ በአቅሙ፣ እንዲሁም ክልልም ፌደራልም የራሳቸው ይዞ የሚሰሯቸው መሰረተ ልማቶችም አጠቃላይ የልማት ስራዎች በተገቢው በታቀደለት ጊዜ እንዲያልቅ ህብረተሰቡ ያደረገው አስተዋጽኦ፣ ሰላሙን ከመጠበቅ አንጻር ያደረገው እንቅስቃሴ ቀላል የሚባል አይደለም። በዚህ አጋጣሚ ከፍ ያለውን ምስጋና ለኦፋ ወረዳ ህዝብ ማስተላለፍ እፈልጋለሁ። በወረዳው almost ወደ 120,000 እና ከዛ በላይ ህዝብ ነው ያለው። ይህ ህዝብ ባይተባበር ኖሮ፣ የራሱን ሰላም ራሱ ዘብ ሆኖ ቆሞ ባይጠብቅ ኖሮ በተጨማሪ ደግሞ የሚሰሩ ልማቶችንም በተገቢው ጥበቃ ባያደርግ ተገቢ የሆነ ልማት መስራት አንችልም። የሰራነውም ልማት sustainable አይሆንም። ነገር ግን ህብረተሰባችን የተሰሩ ልማቶችን ከመጠበቅ አንጻር፣ መንገዶችን ከመጠበቅ አንጻር፣ የመጠጥ ውሃ ፕሮጀክቶችን ከመጠበቅ አንጻር፣ በተጨማሪ የጤና ተቋማትን፣ የትምህርት ተቋማትን የራሱ አድርጎ ልጆቹ የሚማሩበት፣ ራሱ የሚታከምበት፣ ልጆቹ የሚታከሙባቸውን የጤና ተቋማትን ከመጠበቅ አንጻር ያደረገው አስተዋጽኦ ቀላል የሚባል አይደለም። ምስጋናም የሚገባው ነው። ሲቀጥል በዚህ በጀመርነው በ2014 በጀት ዓመትም ህብረተሰባችን የተለመደውን ትብብሩን ለቅ ባለ ሁኔታ እንዲቀጥል፣ ሰላሙን እንዲጠብቅ፣ በተጨማሪ አሁን የሚታየውን የሀገራዊ ሁኔታ ውስጣዊ ባደረገ መንገድ መከላከያ ሰራዊትን ከመደገፍ አንጻር በቁሳቁስም በገንዘብም የሰው ኃይልንም ልጆቹን ራሱም ከመሰለፍ አንጻር ሰፊ ሚና ነው ከህዝብ የሚጠበቀው። ሀገርን የሚጠብቀው ህዝቡ ነውና ሀገርን ለመጠበቅ ህዝብ የሚያደርገው፣ ሀገርን እየጠበቀ ላለው ለመከላከያ ሰራዊትም የሚያደርገውን አስተዋጽኦ ከአሁን በፊት ከሚያደርገው በተሻለ ሁኔታ፣ በላቀ ሁኔታ ድጋፉን እንዲቀጥል፣ ከመንግስት ጎን እንዲቆም፣ ሀገርን ለማስቀጠል፣ የሀገርን ሉዓላዊነት ለማስጠበቅ የሚያደርገውን አስተዋጽኦ፣ የሚያደርገውን መተባበር፣ መያያዝ ዛሬም ከትናንቱ በላይ ትኩረት እንዲያደርግበት መልእክት ማስተላለፍ እፈልጋለሁ። በመጨረሻም ማለት የሚፈልገው እንኳን ለ2014 ዓመት መለወጫ በዓል እንኳን በሰላም አደረሰን፣ እንኳን በሰላም አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ክቡራትና ክቡራን ውድ ተመልካቾቻችን፣ እንግዲህ እንደዚህ እንድንሰባሰብ ምክንያት የሆነው የወላይታ ልማት ማህበር ነው። የወላይታ ልማት ማህበር በተለያዩ የልማት ስራዎች ይሳተፋል። በትምህርት፣ በጤና እንዲሁም በመሰረተ ልማት ግንባታ የተለያዩ ስራዎችን ይሰራል። የነዚህ የሕክምና ዶክተሮች መነሻ ወይም መንስኤ የሆነው የወላይታ ሊቃ ትምህርት ቤትም በወላይታ ልማት ማህበር ስር ነው የሚገኘው። የማህበሩ ዋና ስራ አስፈጻሚ አቶ አሰፋ ናና አብረውን ይገኛሉ። አቶ አሰፋ፣ አጠር ያለ የበዓል መልእክት ቢያስተላልፉ። በቅድሚያ እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ።
እንኳን አብሮ አደረሰን። ስሜ አሰፋ ናና እባላለሁ። የልማት ማህበሩ ስራ አስፈጻሚ ነኝ። 2014 ዓመተ ምህረት ለሁላችንም፣ በተለይ ይህን ፕሮግራም ለሚከታተሉን ሁሉ መልካም ዓመት፣ የፍቅር፣ የደስታ፣ የብልጽግና፣ የሰላም እንዲሆንልን በራሴና በልማት ማህበሩ ስም ለመግለጽ እፈልጋለሁ፣ እወዳለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ትንሽ ደባበረኝና እዚህ ሶዶ ሆኜ አጎቴ የት ነህ አልኩት። ኦ እኔማ እዚህ ፍርፍር አዝዤ ልበላ እየጠበቅኩ ነው አለ። ፍርፍርን ተው፣ እዚህ ቾኮሌት ቾኮሌት የመሰሉ ሴቶች ሶዶ አሉ፣ ቁርጥ አለ፣ ና ቶሎ አልኩት። ሴት ደካማ ጎኑ ነው። አበባ አበባ የመሰሉ ሴቶች አሉ፣ ቸኮሌት ቸኮሌት የመሰሉ ሴቶች። እኔና ቾኮሌት ያለንን ጦርነት አታውቅም እንዴ? አልመጣም አለ። እንዴት? ቶ ቶ አንተ የሰማኸውን ሁሉ እየሄድክ ሚዲያ ላይ ታወራለህ፣ እኔን ታዋርደኛለህ። ለሚዲያ የማይመጥን ወሬ ነው አለ። ግድ የለም ንገረኝ አጎቴ፣ በኔ ይሁንብህ፣ ንገረኝ፣ ምንድን ነው የተፈጠረው አልኩት። ነገሩን ከስሩ ሲሉት መልካም ነው። እኔ ታውቃለህ የሚኖረው ኮንዶሚኒየም ነው አለ። ከስራ ደክሞኝ ሆዴን አሞኝ ሲገባ አለ ጠቅ አደርጋለሁ፣ ሽንት ቤት ውሃ የለም፣ ብል የለም። ሆዴን አመመኝ፣ ምን ላድርግ ግራ ገብቶኝ ዞር ስል የሆነ ፌስታል አገኘሁ። ውህ ብዬ አግኝቼ ገና ደቅ ስል በር ተንኳኳ። ፌስታሉን በአንድ እጄ እንደቋጠርኩ ማን ነው አልኩ። ዝም አለኝ። ተንኳኳ ድጋሚ። በሩን ከፈትኩ። ፍቅረኛዬ ናት። ፍቅር surprise፣ ዛሬ እዚህ ነው ማድረው አለች። ውህ ብዬ እጄን አዞርኩ። ምንድን ነው አስኮ ቸኮሌት አለች። አይደለም ተያቺ ደግሞ በጉልበት አልችላትም። አምጣ ብቻህን ያን ሁሉ ቸኮሌት ልትበላ ነው? ተይ አንቺ ቸኮሌት አይደለም። ኧረ እባክህ አምጣ። ሶፋ ላይ ጣለችኝ። ተይ አልኩ፣ ከእጄ ቀማችኝ። በላችዋል። እና እንዴት ሆነ? ለዝምታ ለረጅም ሰዓት ሰፈነ። ተያየን ተያየን። አፍ መታጠቢያ እንኳን ውሃ የለም። አይ ውሃና ፍሳሽ የስራህን ይስጥ። ከዚህ ሁሉ ታሪክ ወዲህ ቸኮሌት ለኔ ምኔ ነው? አልመጣም አለ። እንደውም በዜማ ነው ያለው። አልመጣም ቀረሁኝ ዘሬ፣ አልመጣም ቀረሁኝ ከአንተ የተሻለ ዘሬ ፍርፍሩን አዘዝኩኝ። ሸግዬ ሰይጣና በለሽኝ ሸግዬ ሴት አላምን ብዬ ሸግዬ አንጎራጎራለው ሸግዬ ዶክተር አስቀምጬ አልመጣም፣ ኧረ እኔ አልመጣም፣ አልመጣም፣ ኧረ እኔ አልመጣም ብሏል። ቁርጥ ከጋበዝኩ ይመጣል። By the way።
ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ከዚህ በማስከተል የበዓል መልእክት አለ። እሱም ፕሮግራም ተከታትለን ተመልሰን እንገናኝ።
ስሜ ፋሪስ ተሊል እባላለሁ። የወልቂጤ ዩኒቨርሲቲ ፕሬዝዳንት ነኝ። ወልቂጤ ዩኒቨርሲቲ አሁን ላይ እድሜው ገና ለጋ ነው። 10 ዓመት አልሞላውም። ምስረታው በ2004 ነው። በ2004 ተመስርቶ ደግሞ እኔ ዛሬ ላይ ያው ሶስተኛው ፕሬዝዳንት ነኝ። ሁለት ፕሬዝዳንቶች ነበሩት። ሶስተኛው ፕሬዝዳንት ሆኜ ወደዚህ ዩኒቨርሲቲ ቦታ ስመጣ ቀደም ሲል የተጣሉ መልካም መሰረቶችን አጠናክሮ በማስቀጠል ዩኒቨርሲቲው የተሻለ ቦታ ላይ እንዲደርስና ለሀገርም ለዓለምም የተሻለ አስተዋጽኦ እንዲያበረክት ለማስቻል ነው። በእቅዳችን ያስቀመጥነው ራዕይ ከ5 ዓመት በኋላ፣ አሁን ከሚገባው ዓመት ከ4 ዓመት በኋላ ማለት ነው፣ ዩኒቨርሲቲያችን የ applied science ዩኒቨርሲቲ ወይም ተግባር ተኮር የሚባል ሳይንስ ዩኒቨርሲቲ ስለሆነ ኢትዮጵያ ውስጥ ከሚገኙ top ከሚባሉ አምስቱ አንድ መሆን ነው በ5 ዓመት እቅዱ። በ10 ዓመት ራዕያችን ግን ኢትዮጵያ ውስጥ ካሉ የተግባር ተኮር University of Applied Sciences ቀዳሚ መሆን፣ አንደኛ መሆን የሚል ራዕይ ሰንቀን ነው የምንንቀሳቀሰው። እንግዲህ ዝም ብሎ qualitatively ከዚህ አንደኛ መሆን፣ ከዚህ ፊት መሆን ብቻም ሳይሆን በመሰረታዊነት ግን ሀገራችን ላይ ያለው የትምህርት ጥራት በጣም እንዳሽቆለቆለ ሁላችንም እናውቃለን። ይህን የትምህርት ጥራት ማሽቆልቆል ለማሻሻል መንግስት የተለያዩ ስትራቴጂዎች ነድፎ እየሰራ ነው ያለው። ከዚህ ውስጥ አንዱ ትምህርት ፍኖተ ካርታው፣ ኢትዮጵያ ውስጥ ያለው የትምህርት ፍኖተ ካርታ አጠቃላይ ትምህርትን ጨምሮ የማስተካከል ነው። በዛ ላይ እንግዲህ በዛ ቀረጻ ላይ እኛ ሙሉ ተሳትፎ ስናደርግ ቆይተናል። ለምሳሌ በዩኒቨርሲቲ ደረጃ ያለው የዝቅተኛው የዲግሪ ፕሮግራም 4 ዓመት እንዲሆን ማድረግ በራሱ በፍኖተ ካርታው ላይ የተመላከተ ነው። So ይሄ ፍኖተ ካርታ ሲተገበር ለትምህርት ጥራት ዋጋ ይኖራል ተብሎ ይታሰባል። የፍኖተ ካርታው ሌላው አካል የሆነው ደግሞ አሁን ያለው የከፍተኛ ትምህርት ተቋማት ምንም እንኳን በቁጥር በጣም ቢበራከቱም የመመሳሰል ባህሪያት አላቸው። የመመሳሰል ባህሪያት ማለት ምን ለማለት ፈልጌ ነው? ፕሮግራሞች ሲከፈቱ የሀገሪቷን ፍላጎት በጣም መሰረት አድርገው ሳይሆን አንዱ ዩኒቨርሲቲ አብዛኛውን ጊዜ ሌሎቹን ቅጂ እየሆነ የሚሄድበት ሁኔታዎች ተስተውሏል ማለት ነው። ስለዚህ ይህን ለማስተካከል ከ2 ዓመት በፊት፣ 2 ወይም 3 ዓመት በፊት የዩኒቨርሲቲዎች በተልእኮና በትኩረት መስክ ልየታ ወይም differentiation የሚባለው ትግበራ ተካሂዷል። በዛ ትግበራ ቅድም የጠቀስኩት የዩኒቨርሲቲ ካሉት ዋና ዋና ሶስት ክፍፍሎች የ applied science ዩኒቨርሲቲ፣ የ research ዩኒቨርሲቲ ከሚባሉት መካከል የኛ ዩኒቨርሲቲ የ applied science ወይም ተግባር ተኮር ዩኒቨርሲቲ category እዛ ዝርዝር ውስጥ ነው ያለው ማለት ነው። ከምርምር አንጻር እስካሁን ድረስ የሚሰሩ ዩኒቨርሲቲ ምርምሮች እንደ ሀገር የነበራቸው ፋይዳ ብዙ ባይናቅም አብዛኞቻችን ግን በአብዛኛው የተሰሩ ምርምሮች ግን ከ shelf የማያልፉ ናቸው። እኛ ምሁራን ምናልባት publish አድርገን የምናድግባቸው፣ ደረጃ እድገት የምናገኝባቸው እንጂ የህብረተሰባችንን ችግር በቀጥታ ሄደው የሚፈቱ አይደሉም በአብዛኛው ስናይ። ስለዚህ ከምርምር አንጻር ደግሞ የሚሰሩ ምርምሮች በቀጥታ የሀገሪቷን የአካባቢውን ችግር ሊፈቱ የሚችሉና ወደ መሬት ሊወርዱ ለመንግስት የፖሊሲ ግብዓት ሊሆኑ የሚችሉ ምርምር ስራዎች ላይ እንደ ስማችን applied ሊሆኑ ሊተገበር የሚችሉ ምርምሮች ላይ አተኩረን ለመስራት ነው። ሌላው ሶስተኛው ተልዕኳችን ማህበረሰብ አገልግሎት ነው። በማህበረሰብ አገልግሎት እስካሁን ድረስ ባለው በህብረተሰባችንም ዘንድ ምናልባት ቤታችን ጭምር ያለው ምንድነው፣ ዩኒቨርሲቲዎችን የድጋፍ ምንጭ አድርጎ ማየት ነገር አለ። የድጋፍ ምንጭ ሲባል በአይነት ወይም በገንዘብ የማግኘት አይነት tendency፣ ለምሳሌ ትምህርት ቤት የሌለበት አካባቢ ላይ ትምህርት ቤት ብትሰሩልን፣ ግን የኛ ዩኒቨርሲቲ ተልእኮ አይደለም። ደከም ያለ ትምህርት ቤት ካሉ ብታጠናክሩልን የሚሉ ነገሮች አሉ። በእርግጥ ካለው ችግርም አንጻርና ከአረዳድም አንጻር ነው። ነገር ግን እኛ ከተልእኳችን አንጻር ተቋማችን የእውቀት የክህሎት ምንጭ ነው። ተቋማችን ያለው ትልቁ አቅም የሰለጠኑ እውቀት ያላቸው ምሁራን ስብስብ ያለበት ማዕከል ነው እና ምሁራን የሚያፈራ ማዕከል ነው። ስለዚህ ህብረተሰባችን ራሱ ዘንድም ያለውንም አቅም በማስተባበር የህብረተሰባችን ችግር በህብረተሰብ ተሳትፎ በጋራ ለመፍታት መስራት። እነዚህ እንግዲህ ከመማር ማስተማር፣ ከምርምር እና ከማህበረሰብ አገልግሎት አንጻር አትኩረን የምንሰራባቸው ዘርፎች ናቸው ማለት ነው። በተለይ ደግሞ እንደ አካባቢያችን ስንወስድ ምናልባት በደቡብ ክልል በአብዛኛው የሚታወቀው ወደ 20 ሚሊዮን አካባቢ የሚሆነው ህዝብ የምግብ ዋስትና የሆነው እንሰት ላይ በጣም በስፋት በመስራት ምርትና ምርታማነቱን ማሻሻል፣ በሽታ በጣም ያጠቃል፣ የእንሰት በሽታ አለ። እሱንም እንዲሁ ደግሞ ያን የሚቋቋሙ ዝርያዎች የማውጣት፣ ለበሽታው መድኃኒት የሚሆኑ አማራጮችን የመፍጠርና አሁን ላይ የመመናመን ባህሪ ይታያል በእንሰት አጠቃላይ ብዛት ላይና ያንን መልሶ የማሻሻልና የማስፋት ወደ ሌሎቹ የሀገራችን ክፍሎችም አካባቢ ደግሞ እንዲያስፋፋ ጭምር መሰረት ለመሆን አንዱ የምንሰራበት የምርምር እንዲሁም የማህበረሰብ ተሳትፎ ዘርፋችን። የ2013 የነበረው በጣም አስጨናቂ ጊዜ ከፍተኛ የሆነ የስራ መደራረብን ጭምር በጋራ ሆነን ተቋቁመን ጊዜያችንን ጉልበታችንን ሰውተን ለዓመቱ ፍጻሜ ያደረስን አጠቃላይ የዩኒቨርሲቲ ማህበረሰብ፣ በዩኒቨርሲቲያችን ዙሪያ የሚገኘው ማህበረሰብ ፍጹም ሰላማዊ በሆነ መልኩ የትምህርት ዘመኑ ስላጠናቀቅን እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ ማለት እፈልጋለሁ። የኢትዮጵያ ሕዝብ 2013 ያሳለፍነው ነገር ብዙ አስጨናቂ ነበረ። ይሄ ጨለማ ደግሞ ተገፎ አዲስ ብርሃን የምናይበት እንዲሆንልን ለኢትዮጵያ ሕዝብ በአጠቃላይ ሀገር ውስጥም ላሉት ውጭም ላሉት እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። ዓመቱ የሰላም፣ የፍቅር፣ የደስታ፣ የስኬት ይሁንላችሁ ለማለት እወዳለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
የተለያዩ ብሔር ብሔረሰቦች አልባሳት ለብሰን ኢትዮጵያዊነት እንግዲህ ምን ያህል ውብ እንደሆነ እንደምታዩት ነውና እንዲሁ እንዳማረብን ሁላችንም ሳይለየን መጪው ዓመት የሰላም፣ የፍቅር፣ የደስታ ያደርግልን፣ የስኬት ያደርግልን።
አሜን።
እናንተም ደግሞ የተመረቃችሁ የስኬት ዘመን ሆኖላችሁ የተሻለ ስራ፣ የተሻለ ዘመን፣ በትምህርት ላይ ያላችሁም ደግሞ የተሻለ የትምህርት ጊዜ፣ የተሻለ ውጤት ጊዜ እንዲሆንላችሁ፣ ጤናችሁ ፈጣሪ እንዲጠብቅላችሁ፣ ቤተሰቦቻችሁን ፈጣሪ እንዲባርክላችሁ እንዳይለየን ፈጣሪን እማጸናለሁ። ሁላችሁም ሁሉም የዩኒቨርሲቲያችን ተማሪዎች፣ ዩኒቨርሲቲያችን ማህበረሰብ መጪ ዘመን ብሩህ እንዲሆንላችሁ እመኛለሁ። እንኳን አደረሳችሁ ማለት እወዳለሁ። አመሰግናለሁ። ቀጥሎ የተማሪ ህብረት ፕሬዝዳንትና ከሴቶች ተወካይ አንዳንድ መጥታችሁ ለሶስት ዳቦ በጋራ ብንቆርሰው ደስ ይለኛል።
ተማሪ ሚካኤል ያቦነሽ እባላለሁ። የወልቂጤ ዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንት፣ ወደ አራተኛ ዓመት የሲቪል ምህንድስና ተማሪ። እንግዲህ ህብረታችን ከግቢው ሲመሰረት ጀምሮ የተመሰረተ ህብረት ነው። ሰፋፊ ስራዎችን ይሰራል። የተማሪዎች የግቢ ቆይታ በተቻለ አቅም የተሻለ የተደላደለ እንዲሆን ከማኔጅመንቱ ጋር በጋራ በመሆን አብሮ የሚሰራ የተማሪ ተወካይ ነው። እንደ ሀገር አቀፍም ከአንድም ሁለት ጊዜ የሀገር አቀፍ የተማሪዎች ህብረት ፕሬዝዳንት ሆኖ እየሰራ ነው። አሁንም በግቢ ባለው ቆይታ የተሻለ የተሳካ ነው ብለን እናምናለን። እንደ ሌላ ጊዜም እንደሚደረገው ሌሎች በዓል ላይ እንደምናደርገው የተማሪ ህብረት ስራ አስፈጻሚዎች እንደ ሌላው ተማሪ መብት የላቸውም። የበዓል ሰዓት የመሄድ ተማሪው ወክለው እስከተቀመጡ ድረስ በዓልን ግዴታ እዚህ ያሳልፋሉ። ሲጀምር ተማሪ ህብረት የገቡት አንድም ከቤተሰባቸው ከትምህርታቸው እንዲሁም ከሃይማኖት ጊዜያቸውን ቀንሰው ለማገልገል ነውና የተማሪ ህብረት ስራ አስፈጻሚዎች ወደ ቤት መሄድ አይችሉም። እዚሁ ነው የሚያከብሩት። So እዚሁ ሲያድሩ ሌሊት ላይ ስጋ መቀበል አለ። ስለዚህ የተማሪ ህብረት ስራ አስፈጻሚዎች አባላት ገብተው ስጋውን ከትፈው አድርሰው ነው ጠዋት አብልተው፣ ምሳ ደግሞ ቅድም እንዳያችሁት ክቡር ፕሬዝዳንቱን በነበሩበት ቁመን አብልተን ከዛ በኋላ ደግሞ ከሰዓት ላይ እንደዚህ ሰብሰብ ብለን እንደዚህ እናሳልፋለን ማለት ነው። የበዓል ውሎቻችን ይሄን ይመስላል። ሁላችሁም እንኳን ለ2014 በአዲስ ዓመት እንኳን በሰላም አደረሳችሁ።
ስሜ ወርቅነህ ኃይሉ እባላለሁ። የ economics department ተማሪ ነኝ። 2013 የዋንጫ ተሸላሚ ነኝ። በ2013 ግቢያችን ካስመረቀው ተማሪዎች የዋንጫ ተሸላሚ በመሆኔ በጣም ደስ ብሎኛል።
ወደ ምስራቅ ተመልከቱ።
የሰላም ይሁንልን፣ የሰላም ይሁንልን። አዲስ ዓመት አዲሱ ዘመን በወልቂጤ በግቢያችን ሰላም አለን ለሁላችን፣ እናምራለን በልብሳችን፣ ያኮራናል ባህላችን። ፍቅር ይስጠን ለሕዝባችን፣ ሰላም ትሁን ሀገራችን።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ክቡራትና ክቡራን ውድ ተመልካቾቻችን፣ የአንድ ትምህርት ቤት ፍሬ ከሆኑ የ2013 ተመራቂ የሕክምና ዶክተሮች ጋር አሪፍ ቆይታ እያደረግን እንገኛለን። ከመሀላቸው እስኪ አንድ የሕክምና ዶክተር እንታወቅ። ስምን ማን ልበል?
ዶክተር ደስታ አዳርቹ እባላለሁ።
እሺ ዶክተር ደስታ፣ በቅድሚያ እንኳን ለ2014 ዓ.ም. አዲስ ዓመት በሰላም አደረሰ።
እንኳን አብሮ አደረሰ።
መልካም፣ እንግዲህ ዶክተር፣ በልጅነታችን like በ childhood dream ይኖረናል እና ዶክተር እሆናለሁ፣ ፓይለት እሆናለሁ እና ሌሎችም፣ እና ዶክተር የመሆን ህልም ነበረ?
በሚገባ።
ስለዚህ ህልሜን ኖሬዋለሁ ብለህ ታስባለህ? ማለትም ከዚህ ቀደም የምታስበውን ህይወት እየኖርኩኝ ነው ብለህ ታስባለህ?
አዎን።
መልካም፣ እንግዲህ ቆይታችን ይቀጥላል። ከዚህ በማስከተል እንግዲህ የወላይታ ሊቃ ትምህርት ቤት የቀድሞ ተማሪዎች ማህበር እንደተመሰረተ ሰምቻለሁ። የቦርድ ሰብሳቢያቸው ደግሞ እጩ ዶክተር አበራ እዚህ ይገኛል። እጩ ዶክተር አበራ፣ እስኪ ስለ ማህበር ነግረን ነው።
አመሰግናለሁ። ወላይታ ሊቃ የቀድሞ ተማሪዎች ማህበር እንቅስቃሴ የጀመረው በኢትዮጵያ አቆጣጠር 2010 ዓመተ ምህረት በጥቅምት ወር ነው የጀመረውና ከዛ ቀን ጀምሮ ደከመ ሰለቸ ሳይሉ የቀድሞ ተማሪዎች ማህበሩን ለመስረት በሚገባ እየተንቀሳቀሱ ይገኛሉ። ይሄን እንቅስቃሴ ይሁን ለማድረግ ትላልቅ ባለድርሻ አካላቶችን በማሳተፍ እንቅስቃሴ አድርገዋሉ። በአብነት የሚጠቀሰው ያው ልክ እኛም ከልማት ማህበሩ ስር ላይ እንዳለ የልማት ማህበሩ የቀድሞ ስራ አስፈጻሚዎች ትልቅ ድርሻ እንዳላቸው ነው የሚገለጸው። ልክ ከ2010 ጀምሮ ልማት ማህበሩ officially ድጋፍና support እያደረገ ለማህበሩ ወላይታ ሊቃ የቀድሞ ተማሪዎች ማህበር መሰረት እንዲያደርግ ደከመ ሰለቸ ሳይሉ መጋቢት 19 2013 ዓመተ ምህረት ማህበሩ በተማሪዎች በቀድሞ ተማሪዎች ፊት በ officially ትላልቅ ሰዎቹ በተገኙበት፣ የመንግስት ባለድርሻ አካላቶቹ በተገኙበት officially ተመስርቷል። አሁን ግን ልማት ማህበሩ ሲመሰረት ሁለት ዋና ዓላማዎችን ይዞ ነው ማህበሩ እየተንቀሳቀሰ ያለው። እነዚህ ዓላማዎቹ የቀድሞ ትምህርት ቤት የተማርንበት ትምህርት ቤታችን excellency of center ለማድረግ ወደ institution ደረጃ የማሳደግ አለ። ሁለተኛው ደግሞ research based community problem solving የሚል አለ እና በእነዚህ በሁለቱ thematic ኦቹ ላይ በትኩረት እየሰራ ነው። ልክ 2005 ጀምሮ ነው ትምህርት ቤታችን ወደ ትላልቅ የመንግስት ከፍተኛ ትምህርት ተቋማት ተማሪዎችን ማስገባት ተጀምሮ currently አሁን በእኛ አባል የሆኑት ከ513 በላይ ተማሪዎቻችን ይዘን እነዚህም በሀገር ውስጥና ከሀገር ውጭም ትላልቅ ዩኒቨርሲቲዎችን ቅድም ለመጥቀስ እንደተሞከረው ትላልቅ ዩኒቨርሲቲ በአሜሪካ አሁን ከሃርቫርድ ዩኒቨርሲቲ፣ ፖላንድ ዩኒቨርሲቲ እና የተለያዩ ዩኒቨርሲቲዎቹ የሚማሩት ተማሪዎች አሉና እነዚህም ለኛ እንደ ማህበሩ አባል ሆነው እየሰሩት እና የማህበሩ ዋናው ዓላማው ቅድም እንደገለጽኩ የተማሪዎቻችን የተማርንበት ትምህርት excellency center በምን መልኩ ማድረግ እንችላለን የሚለው ጋር አሁን እንደሚታዩት ባለፉት በ2 ዓመታት ብቻ ከ53 በላይ ሕክምና ተማሪዎችን አስመርቀናል እንደ ትምህርት ቤታችን። እና እነዚህ ሁሉ የማህበሩ ዋና አባልና ሞተር ሆነው የሚያንቀሳቀሱት የማህበሩ አባላት ናቸው ብለን እናስባለን።
ሁሉንም የሕክምና ዶክተሮች እንግዲህ ቃለ መጠይቅ ለማድረግ ጊዜ ይገድበናል እና ሌላ እንግዳ ይኖረናል። የሕክምና ዶክተር፣ እስኪ ስምህን ብታስተዋውቅልን።
እሺ፣ አመሰግናለሁ። እኔ ልዑላየሁ አብርሃም እባላለሁ። ጠቅላላ ሐኪም ነኝ። እንደ ጓደኞቼ እኔም ወላይታ ሊቃ ትምህርት ቤት ካፈራቸው ተማሪዎች አንዱ ነኝ። Last year ከሐዋሳ ዩኒቨርሲቲ ነው የሕክምና ትምህርቴን ጨርሼ የወጣሁት። እና ያለኝ profile ይሄን ይመስላል አሁን ላይ።
መልካም፣ እንግዲህ ዶክተር፣ ሌላ ከዚህ ቀደም role model የሆነ ሰው አለ የሕክምና ትምህርት join እንድታደርግ ያደረገ?
Actually የሕክምና ትምህርት እንድማር አይደለም እኔ role model ኦቼ ብዬ የማያቸው ሰዎች just general successful የሆኑ ሰዎችን ነው። ምክንያቱም አንዱ ለ life ያለ አመለካከት አንድ ነገር ብቻ መሆን አይደለም። አንዳንዴ ሐኪም መሆን ፈለግኩ ሆንኩ፣ ከዛ በኋላ ይቀጥላል ህይወት። አሁን ሐኪም መሆን አልፈልግም፣ ምክንያቱም ሆኛለሁ። ከዛ በኋላ የሚቀጥሉ ነገሮች አሉ ህይወት ላይ፣ ስራ አለ፣ ትምህርት ይቀጥላል፣ አዲስ ነገር ይመጣል፣ ብዙ ነገር አለ ከህይወት ጋር ተያይዞና አሉ ብዙ role model ኦች የምላቸው ሰዎች አሉ። ግን አንድ ሁለት ብቻ ስላልሆኑ ብዙዎችን successful እንሆናለን ብሎ እነሱ የሚያነሱትን ሀሳብ የሚጽፉትን መጽሐፍ ሳነብ ነው ያደግኩት የአብዛኞቹን። እና አንድ ነገር ሆናለሁ ብዬ አንድ ሰውን ተከትዬ አላውቅም።
መልካም፣ እንግዲህ ዶክተር፣ ከ physician ወይንም የሕክምና ዶክትሬት በኋላ የተለያዩ specialty ትምህርቶች አሉና በምን የትምህርት ዘርፍ ነው specialize ማድረግ የምትፈልገው?
አሁን ላይ ሁለት ነገር ነው የማስበው። አንድ የ surgery ወይም የቀዶ ጥገና፣ ሁለተኛ ደግሞ እንግዲህ ኢትዮጵያ ውስጥ ነው ያለነው፣ ክፍተቱን እያየ ነው አላማ የምታስኬደው። ለዚህም ነው ቅድም ይሄን ሆናለሁ ብለህ ጀምረህ አትመጣም ያልኩት። እኔ አንድ የመጀመሪያ surgery፣ ቀጥሎ ደግሞ የማህፀንና ጽንስ specialist or gynecologist የመሆን እቅዱ አለኝ እንደ እግዚአብሔር ፈቃድ። እንደዛ ነው ማስበው።
መልካም፣ እንግዲህ ለነዚህ የወላይታ ሊቃ ትምህርት ቤት የቀድሞ ፍሬዎችም ለሌሎችም የኢትዮጵያ ሕዝብ እንኳን አደረሳችሁ ለማለት እድሉን ብሰጥ።
እሺ፣ ሁላችሁንም የኢትዮጵያን ዜጎች እግዚአብሔር እስከዚህ ሰዓት ጠብቆ ለ2014 የዘመን መለወጫ በዓል በሰላም አደረሰን እላለሁ። እግዚአብሔር ሀገራችን ይጠብቃት ካለችበት ችግር፣ ካለችበት ጥያቄ፣ ከሁሉም ነገር ፈጣሪ ነው የሚታደጋት ብዬ አስባለሁ። ሁላችንም በሃይማኖታችን፣ በልቦናችን፣ በሀሳባችን ሁሌም ኢትዮጵያን እናስባት፣ እንጸልይላት ማለት እፈልጋለሁ። አመሰግናለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ተመልሰን ተገናኝተናል። ክቡራትና ክቡራን ውድ ተመልካቾቻችን፣ ከዚህ በመቀጠል የወላይታ ዞን ባህላዊና ዘመናዊ የሙዚቃ ባንድ አባል የሆነው አርቲስት መኩሪያ ባፋ አሪፍ ውዝዋዜ የሚያቀርብልን ይሆናል። እሱን ተከታተሉ፣ አብራችሁን ቆዩ።
Siyona Wolaytta wogay wogga gifaatay nu sooge gakkiis. Eesho gakkiis nu wogaykka iyo bullachchay Wolaytta wogaa gifaatay. Eesho gakkiis nu wogaykka iyo bullachchay Wolaytta wogaa gifaatay. Karaabiya kambbaa cachchan udduudo xinkkiyan duriyoogee. Canggara qoliyaa maayidi maayadan guppi wodhdhiyoogee. Abuula baddaa shukkidi adaawaa xoossaa miziyoogee. Geela'uwa ciishshaa loomiyara wodallay guuliyan guppiyoogee. Amaada goobee gifaatay kaa'idi bessiyo nu wogay. Toophphiyaa Afirkkaa bessidi alamiyaa gaxaa sissiyoogee. Eesho gakkiis nu wogaykka iyo bullachchay Wolaytta wogaa gifaatay. Eesho gakkiis nu wogaykka iyo bullachchay Wolaytta wogaa gifaatay. Hagee nu wogay wogga gifaatay. Hagee nu wogay wogga gifaatay.
Sabbidi bonchcho Gifaatawu nuugawu minttidi kaafidi giigiyo nu wogaa baalawu niyo kumo paccoppo, qoroppo shaakkoppo, Gifaatay qoodoppo, ne miixay mankkoppo, niyo kumo paccoppo, qoroppo shaakkoppo, Gifaatay qoodoppo, ne miixay mankkoppo.
ውድ ተመልካቾቻችን ፕሮግራማችን ይህን ይመስል ነበር።
ፕሮግራሙን አዘጋጅተን ወደ እናንተ በማቅረብ እኔ ምንተስኖት ሌንጫ እንዲሁም ባልደረባዬ ቅድስት ሽፈራውና ኮሜዲያን ዜዶ በጋራ ቆይታ አድርገናል። ይህንን ፕሮግራም ወደ እናንተ እንድናደርስ የተባበሩን አጋር ድርጅቶች አሉ። ከነዚህ መሀል የኦፋ ወረዳ አስተዳደር፣ የጌዲዮ ዞን አስተዳደር፣ የጠበላ ከተማ አስተዳደር፣ የአረካ ከተማ አስተዳደር እንዲሁም የቦዲቲ ከተማ አስተዳደር እና የሶዶ ዙሪያ ወረዳ አስተዳደር ናቸው። በእናንተ በተመልካቾቻችን ስም እጅግ ከልብ አድርገን እናመሰግናለን። ይህንን ያማረ ዲኮር በመስራት እንዲሁም እንደዚህ አስውባ ያለበሰችን ትዙ ዲኮርን እጅግ ከልብ አድርገን እናመሰግናለን። መጪው አዲስ ዓመት የሰላም፣ የፍቅር፣ የጤና እንዲሁም የብልጽግና እንዲሆንላችሁ በመመኘት ጭምር ነው።
Wow፣ በጣም ደስ ይል ነበረ። ቆንጆ ቆይታ ወላይታ ሶዶ ከነዚህ ምሁራን ጋር ቆንጆ ጊዜ አሳልፈናል። እጅግ እጅግ ደስ ብሎናል። ሁላችሁም ሀገር ውስጥም ከሀገር ውጭም ሆናችሁ ይህን ፕሮግራም ለምትከታተሉ መልካም አዲስ ዓመት፣ አዲስ ተስፋ፣ አዲስ እቅድ፣ አዲስ ግብ ይሁንላችሁ እንላለን። ሁሌም እንደምንላችሁ class ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዜዶ ራሱ። ያመት ሰው ይበለን።